የኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም አገር ጥለው ከወጡ እነሆ ዛሬ ግንቦት 13 2007 24 ዓመታቸውን ደፍነዋል። በጊዜው መቼም እድሜያችንን ለማስታወስ የሚፈቅድ ያንን ቀን ፈጽሞ አንረሳውም። የወዲያነሽ በተሰኘው ድርሰቱ የሚታወቀው ደራሲ ኃይለ መለኮት መዋዕል መንግስቱ ኃይለማርያም ከሀገር ሲወጡ የ40 ዓመት ጎልማሳ ነበረ። ደራሲ ኃይለ መለኮት ስለዛን ጊዜ ሁኔታ ትዝ እያለው ሲያጫውተኝ የወቅቱ የኢትዮጵያ ሬዲዮ ዜና ከውስጡ እንዳልጠፋ ነገረኝ። በወቅቱ የዜናው አንባቢ ዳሪዮስ ሙዲ ነበር።
የአያሌ ኢትዮጵያውያንን ሕይወት መጥፋትና ከኑሮ መፈናቀል ያስከተለ ሁኔታ እንዲለወጥ በልዩ ልዩ መልክ ጥረት ሲደረግ ቆይቷል። ሆኖም ችግሩ አልተቃለለም። ይልቁንም ወደ ባሰ ደረጃ እየተሸጋገረ በመሄድ ላይ ይገኛል። ስለዚህ ደም መፋሰስ እንዲቆምና ሰላምም እንዲሰፍን በልዩ ልዩ ወገኖች የአገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ የታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል። ፕሬዝዳንቱ ከስልጣን በመውረድ አገር ለቀው በመሄዳቸው የሪፑብሊኩ ምክትል ፕሬዝዳንት ሌፍትናንት ጀነራል ተስፋዬ ገብረ ኪዳን ተክተው ይሰራሉ።
ደራሲ ኃይለመለኮት መዋዕል ወደ ኋላ መለስ ብሎ ያንን ጊዜ ሲያስታውስ በአካባቢው የነበሩ ትዝታዎች አይረሱትም። ከሁሉም በላይ ግን የመንግስቱ ኃይለማርያም ከሀገር ወጡ መባል ከቶ ሊታመን የሚቻል አልነበረም ለኃይለ መለኮት።
በእውነት ለመናገር ከመገረሜ የተነሳ ድንግጥ ነው ያልኩት። እንዴት ሊሆን ቻለ ነው ድንጋጤ። ይሄዳሉ ተብሎ የማይገመት፣ እስከ መጨረሻዋ ቀን ድረስ እዚቹ አጥንቴን ከስክሼ ደሜን አፍስሼ እዘልቃለሁ እንጂ ሀገሬን ጥዬና ያንን እሳቸው እንደሚሉት አብዮቴን ከድቼ ከሀገር አልወጣም ሲሉ የነበሩ ሰውዬ ወጡ ሲባል ግር ነው ያለኝ። እኔ
አብዛኛዎቹ ተለወጡ፣ ላሉ፣ ደነዘዙ፣ በከፊልም ከዱን፣ ቦረቦሩን፣ ጥለውንም ፈረጠጡ። ሁሉም ተሳዳቢና ተቺ፣ ወርቅ ቢያነጥፉለት ፋንድያ ነው የሚል፣ ምን አደረጋችሁልኝ እንጂ እኔ ምን አደረግኩ የማይለው ቁጥር ጥቂት ባልሆነበት ሁኔታ ውስጥ ምን ተአምር እንድንሰራ ይጠበቅብናል?
ኃይለመለኮት በአንድ በኩል የመንግስቱ ኃይለማርያም ወደ ዚምባብዌ መኮብለል ቢያስገርመውም ሰፈሩ ኮልፌ ግን በመጠኑ በዘራፊዎች ተወራ ነበረ።
ቅልጥ ያለ ዘረፋ ነበር ከተማ ውስጥ። የህዝብ ሱቆች፣ መጋዘኖች እየተሰበሩ እየተገነጠሉ፣ ኋላ ኢህአዴግ ከገባ በኋላ የወሰድካትን ንብረት ሁሉ ቀስ ብለህ መልስ አለያ ጉድ ይፈላል ሲባል እያንዳንዱ ኮምፒውተሩን ቴሌቪዥን ነው ብሎ የወሰደ ሁሉ አስቀምጥ ተባለበት ቦታ ጨለማ ለብሶ የመለሰበት አካባቢ አለ። ስለዚህ ዘረፋ በጣም በዝቶ ነበር። ይሄ ደግሞ በየትኛውም ሀገር ነው ያለው። እንደዚህ አይነት ትርምስ በሚፈጠርበት ጊዜ እንደውም የስነ ልቦና ሊቃውንት እንደሚሉት ሀብታም ነው የምትለው ሰውዬ ሲዘርፍ የሚገኝበት ብላል እና ገና የስነ ልቦና ሳይንቲስቶች ለምንድን ነው የሚለውን እያጠኑ ነው።
የኢህአዴግ ሰራዊት አዲስ አበባን ሙሉ በሙሉ ሊቆጣጠር የ7 ቀን ዕድሜው በቀረበት በዛን ወቅት ብዙዎች የኢትዮጵያ ዕጣ ፈንታ ምን ሊሆን ይችላል ሲሉ ጭንቀት ውስጥ ገብተው ነበረ። የሲኤንኤን የሚዲያ ሰዎችም በዛን ሰሞን ያዩትን በእንዲህ መልኩ በአየር ላይ ለማዋል ችለው ነበር።
For aircraft to fly supplies where they are desperately needed. Just how bad the situation really is in Ethiopia is difficult to determine because it is difficult to get unbiased information out of the highly volatile war zone. But one reporter who recently left the region managed to sneak out some forbidden footage. Lindsay Taylor has this account of his stay in Ethiopia.
አቶ አድነው ግሩም ደግሞ ኑሯቸውን በፈረንሳይ ለጋሲዮን ያደረጉ ሰው ናቸው። እሳቸውም መንግስቱ ኃይለማርያም አገር ለቀው የወጡበትን ቀን ሲያስታውሱ ይህንን ብለው ነበረ።
ለጃልሜዳ በጣም ቅርብ ስለነበር የሰራዊት ትርምስምስ በቃ ግማሹ መሳሪያ ተሸክሞ ሲሮጥ ምን ሲል ሲሸሽ ምናምን ነው የምናየው። እንግዲህ ምንም አዲስ ነገር ነው። እኛ እንዲህ አይነት አይተን ስለማናቅ በጣም የሆነ ምንድነው ግርግር ነበረ። ሰራዊቱ በእኛ አካባቢ ላይ በጣም ብዙ ሰራዊት ነበረ።
ኃይለመለኮት አሁንም የግንቦት 13 ትዝታውን መናገር ቀጥሏል።
ተደብቀን የዛን ጊዜ ሳይሰማብን የድምፀ ወያኔ ትግራይ የሚል አለ፣ የኢህአዴግም ማነው አለ፣ ይሄ ሬዲዮ ጣቢያ ነበረ የሚተላለፍ እና ተደብቀን ነው ማታ እና ጠዋት ነው። አንዳንዴ በማፈኛ በድምጽ ማሰናከያ በ jamming ይሰናከላል።
ጣቢያዋን እየለዋወጥን እንሰማለን። ስለዚህ ከተሞችን በተቆጣጠሩ ቁጥር ጀግና ኢህአዴግ ሰራዊት ይህንን ከተማ የያዘ አለ፣ እልልታ አለ፣ ጭፈራ አለ። ይቀጥልና ሌላውን ከተማ እየያዘ ኢህአዴግ አድማስ እየሰፋ፣ የደርግ አድማስ ደግሞ የኢትዮጵያ መንግስት ጦር ሆኖ የሚዋጋው ደግሞ እሱ እየጠበበ እየጠበበ እንደሚመጣ በየቀኑ ነው የምናውቀው።
ጀግናው የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ህዝባዊ ሰራዊት ዘመቻ ዋለልኝ በሚል ስያሜ የሰነዘረውን የማጥቃት እርምጃ በመቀጠል ደብረ ሲና፣ ካራቆሬ፣ አጣዬ፣ ሸዋሮቢት፣ ከሚሴና ጭራ ሜዳ ከተሞችን ነጻ አውጥቷል።
ጀግናው የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ህዝባዊ ሰራዊት ግስጋሴውን በመቀጠል አዲስ ዓለምን ተቆጣጠረ። ጀግናው የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ህዝባዊ ሰራዊት የቴዎድሮስ ግብረ ኃይል ትርፍራፊ ኃይሎችን ለመደምሰስ በወሰደው ቀጣይ የማጥቃት እርምጃ በዛሬው ዕለት የአዲስ ዓለም ከተማን በቁጥጥሩ ስር አድርጓል።
የኢህአዴግ ጦር በተለያየ የኢትዮጵያ ክፍሎች በተለይም በሰሜኑ ክፍል እየገሰገሰ እየገሰገሰ እዚሁ መንዝ አካባቢ፣ እዚህ ደብረ ሲና አካባቢ ደብረ ብርሃን ደርሻለሁኝ ምን ደርሻለሁ እያለ በሬዲዮ ጣቢያ የሚያስታውቅበት ጊዜ ነበረ። የውጭ ሚዲያዎችም ይህንኑ ነገር ያስተጋቡ ነበረ። ስለዚህ እንደው በሰላም እንሸጋገር የሆነ የህዝብ እልቂት ሳይኖርብን እንዲሁ በሰላም የምናልፍበት ጊዜ ይመጣ ይሆን የሚል ስጋት ነበር።
እነሆ ይህ ታሪክ ከሆነ 24 ዓመታትን አስቆጠረ። የዳሪዮስ ሙዲ የዛን ጊዜዋ ዜና ግን ከእያንዳንዱ አእምሮ ውስጥ የምጠፋ አይመስለኝም እያልኩኝ ይችን ታሪካዊ የ40 ሰከንድ ዜና ጋብዤ የምሰናበተው እዝራ እጅጉ ነኝ።
የአያሌ ኢትዮጵያውያንን ሕይወት መጥፋትና ከኑሮ መፈናቀል ያስከተለ ሁኔታ እንዲለወጥ በልዩ ልዩ መልክ ጥረት ሲደረግ ቆይቷል። ሆኖም ችግሩ አልተቃለለም። ይልቁንም ወደ ባሰ ደረጃ እየተሸጋገረ በመሄድ ላይ ይገኛል። ስለዚህ ደም መፋሰስ እንዲቆምና ሰላምም እንዲሰፍን በልዩ ልዩ ወገኖች የአገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ የታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል። ፕሬዝዳንቱ ከስልጣን በመውረድ አገር ለቀው በመሄዳቸው የሪፑብሊኩ ምክትል ፕሬዝዳንት ሌፍትናንት ጀነራል ተስፋዬ ገብረ ኪዳን ተክተው ይሰራሉ።